ሻሎም የእግዚአብሔር ቤተሰቦች እንደምን አላችሁ? ይህ ድምፅ የምትሰሙ እንዲሁም ደግሞ የአገልግሎታችን የምትከታተሉ በ YouTube፣ ዛሬ ደግሞ ታላቅ መልእክት ይዤ መጥቻለሁ። ይህም በዚህ ሳምንት ማለት ከጌታ ዘንድ ከሰኔ 14 ማታ እና 15 ከጌታ የሰማሁት ለኢትዮጵያ 11ዱ ክልል ለሚሆን መልእክት ነውና ሁለት ዋና ዋና መልእክቶች ናቸው። ከነዚህ መልእክቶቹ በፊት የእግዚአብሔር ቃል አነባለሁ። ትንቢተ ኢሳይያስ ምዕራፍ 14 ላይ እንደዚህ ይላል፣ እግዚአብሔር ያዕቆብን ይምረዋል፣ እስራኤልን ደግሞ ይመርጠዋል፣ በአገራቸውም ያኖራቸዋል። መጻተኛ ከእርሱ ጋር ይተባበራል፣ ከያዕቆብ ቤት ጋርም ይጣበቃል። አሕዛብ ይዞ ወደ ስፍራቸው ያወጣቸዋል። እስራኤል ቤት እግዚአብሔር ምድር እንደ ሎሌዎች እንደ ገረዶችም አድርገው ይገዛቸዋል። የማረኳቸው ይማርካሉ፣ አስጨናቂውንም ይገዛሉ ይላል። በዚህ ቦታ ላይ ያዕቆብን እግዚአብሔር ይምረዋል የሚለው እግዚአብሔር ለያዕቆብ ልብ አለው። እግዚአብሔር ያዕቆብ ወደ እሱ ሲጮህ የሚሰማ አንደበት አለው፣ የሚሰማ ድምፅ አለው። ያዕቆብን ይምረዋል፣ እንደገና ደግሞ እስራኤልን ይመርጠዋል፣ በሀገራቸውም ያኖረዋል፣ መጻተኛም ከእርሱ ጋር ይኖራል። የእግዚአብሔር ሰላም ለምድራችን ዋና ነገር ነው። የእግዚአብሔር ሰላም፣ የእግዚአብሔር ጥበቃ፣ መጽሐፍ እንደሚናገር ከተማው እግዚአብሔር ካልጠበቀ ጠባቂዎች በከንቱ ይደክማሉ። ስለዚህ ከዚህ ከእግዚአብሔር ቃል ተነስቼ ዛሬ የምላችሁ ከዚህ ማለት መልእክቱ የሚያስተላልፍላችሁ ከሰኔ 15 ጀምሮ ቀጣይ ያለው ወራት፣ ቀጣይ ያለው ቀናት ክረምቱ በከባድ የሚያልፍ ክረምት ነው። ይህ ክረምት ጋር ተያይዞ የእግዚአብሔር መንፈስ የእግዚአብሔር ድምፅ እንደተናገረኝ ብዙዎች በጎርፍ ያልቃሉ። ከአዲስ አበባ አንስቶ ክፍለ ሀገራትን ሁሉ በተለያዩ ስፍራዎች ላይ ገበሬ ቢሆኑም ከዚህ በፊትም ባለፈው በ2014 ላይ በኮሮና ወቅት ላይ አንድ መልእክት ለኢትዮጵያ አጠቃላይ ነግሬ ነበረ። ልክ ከደቡብ ጀምሮ፣ ከደቡብ ኦሞ ጀምሮ፣ ልክ ከዛ ቀጥሎ ኮንሶ፣ ግዶሌ፣ ድራሼ፣ እንደገና ደግሞ ቀጣይ ያሉ አገራትን ሁሉ አርባ ምንጭ ስለ እንደዚህ ብዙ ሰው አልቋል፣ ተውጦ አልቋል። አሁን እግዚአብሔር ያሳየኛል። እግዚአብሔር የተናገረው እናንተ ሀብት ያላችሁ ሀብታሞች፣ እናንተ ብዙ ሰፊ ማሳ ያላችሁ ማሳችሁን ጠርጎ ይዞ የሚወጣ ጎርፍ እየመጣ ነው። ይሄ ምን ማለት ነው? ትውልድ የእግዚአብሔርን ፊትን ፍለጋ ትቷል። እዚህ ጋር የእግዚአብሔር ቃል እግዚአብሔር ያዕቆብን ይምረዋል፣ እስራኤልን ይመርጠዋል ይላል እግዚአብሔር ቃል። ስለዚህ ሁሉም ሰው እንዲንበረከክ፣ ሁሉም ሰው በእግዚአብሔር ፊት ይህንን 3 ወር እንዲጸልይ በጌታ ፍቅር አሳስባለሁ። አንደኛ ኢትዮጵያ በ11ዱ ክልል አዲስ አበባ ጭምር ብዙዎች የሚሞቱበት ጎርፍ ያለ፣ ይህ ድምፅ የሰማችሁ አገልጋዮችና ማንኛውም ስፍራ ላይ የሆናችሁ ሰዎች ወደ እግዚአብሔር ጸልዩ። እግዚአብሔር በምሕረቱ ያልፋል። ሁለተኛ ደረጃ በዚህ በኦሮሚያ ክልል በኩል አደገኛ እሳት እየነደደ ብዙ ሕዝብን የሚጨርስ ደም የሚያፈስ አውሬ አለ። በኦሮሚያ ክልል ያላችሁ ወይም ደግሞ የኦሮሚያ ክልል የሚገዳችሁ እግዚአብሔር ምሕረት ያድርግ ብላችሁ የምታምኑ ሰዎች፣ እኔ በበኩሌ በኦሮሚያ ክልል ባለው አጥቢያ ላይ ለ3 ወር ጸሎት ይዤ እየጸለይኩ ነው ያለው። እናንተም ጸልዩ። ባለራእዮች፣ የ church መሪዎች ጸልዩ። በኦሮሚያ ክልል አደገኛ ነፍስን የሚነጥቅ ሕዝብ ሲያልቅ ያሳያል እግዚአብሔር። ከዚህ ቀጣይ ያለው ቀናት በጣም አስገራሚ እንደ እስስት እየተቀያየረ ሕዝቡን የሚጨርስ ደም እየተፋሰሰ አያለው። እነዚህ ቀናት ላይ በእግዚአብሔር ፊት እንድንጸልይ በጌታ ፍቅር አሳስባለሁ። ሶስተኛ በኢትዮጵያ ላይ አደገኛ እግዚአብሔርን የሚደፋፈሩ አገልጋዮች፣ በጣም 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 የሚያስጠላ ስራ የሚሰሩ አገልጋዮች አያለሁ። እግዚአብሔር አምላኬ ይለኛል፣ እኔ እግዚአብሔር እመነጥራለሁ፣ እኔ እግዚአብሔር አጣራለሁ፣ እኔ እግዚአብሔር አምላክ ያንዳንዱ አገልጋይ፣ ያንዳንዱ ነቢይ፣ የአንዳንዱ ባለራእይ ይገባሉ አለኝ። እግዚአብሔር በማጣራት እየመጣ ነው። ስለዚህ ጠንቅቃችሁ እግዚአብሔርን አገልግሉ። እናንተ ማንም አላየንም ማንም አያውቀንም ብላችሁ ሕዝብን የምትበዘብዙ፣ እናንተ ከእግዚአብሔር ያልሆነ የምትናገሩ፣ በብዙ አይነት ስራ የሚሰሩ፣ እግዚአብሔር እንዲህ ይላችኋል፣ በእናንተው ላይ ነኝ፣ እመጣባችኋለሁ፣ በሞት አነሳችኋለሁ፣ በሞት አነሳችኋለሁ።
ተመለሱ ይላችኋል እግዚአብሔር። በተለያዩ ስፍራ ላይ ህዝብ ሜዳ ላይ ወድቋል። ህዝብ ወንጌል መስበክ ሲያስፈልግ በክፍለ ሀገር ወጥታችሁ ተመልከቱ። ሀገራችን እያለቀች፣ ነቢያት ሞልቶ ሀገራችን እያለቀች ትገኛለች። ውጡና ወንጌልን ስበኩ፣ ሂዱና ወንጌልን አገልግሉ። በፌስቡክ እና በሚዲያ ብቻ ምልክት አለን ብላችሁ ከመናገር ወጣ ብላችሁ እዩ፣ ተመልከቱ። ብዙ ህዝብ በጠላት እጅ ወድቋል። ቅዱሳን በአገልጋይ ምክንያት church ለቆ ወጥተዋል። አገልጋዮች እግዚአብሔርን ትቶ ወጥተዋል። ብዙዎቹ ሜዳ ላይ ቀርተዋል። እውነተኛ አገልጋዮች ተይዘዋል። ስለዚህ እግዚአብሔር እንዲህ ይላችኋል፣ ተመለሱ፣ እኔ በእናንተው ላይ ነኝ። የመንግስት ባለስልጣኖች አጠቃላይ ጉልበታችሁ ለእግዚአብሔር ስጡ፣ ወደ እግዚአብሔር ተንበርከኩ። አስገራሚ ዘመን በፊታችሁ እየመጣ ነው። አስጨናቂ ዘመን በፊታችሁ እየመጣ ነው። ራሳችሁ ማስመለጥ የማትችሉበት፣ ራሳችሁ ማዳን የማትችሉበት የእግዚአብሔር እጅ ያስፈልጋችኋል። ስለዚህ አጠቃላይ መልእክቴን የሰማችሁ በኢትዮጵያና በዓለም ዙሪያ ያላችሁ ለሌሎችም share አድርጉ፣ ለወንድሞቻችሁም ንገሩ። መልእክቴ ወደ እግዚአብሔር እንጸልይ። ኢትዮጵያ ላይ የእግዚአብሔር ክንድ፣ ኢትዮጵያ ላይ የእግዚአብሔር ኃይል፣ ኢትዮጵያ ላይ የእግዚአብሔር ስልጣን እንዲገለጥ እንጸልይላችኋለሁ። ሁላችሁም በጌታ ፍቅር የሚያሳስባችሁ ይሄን ነው። ጌታ ኢየሱስ ይባርካችሁ። በጌታ በኢየሱስ ክርስቶስ ስም ስልጣን አባት ሆይ ለምድረ ምሕረት ስለምታደርግ አመሰግናለሁ። አብሮ ከኔ ጋር መጸለይ የሚፈልጉ፣ አብሮ እንጸልያለን ብሎ የሚፈልጉ ከዚህ ደቂቃ ጀምሮ በኢየሱስ ስም በጸሎታቸው አንተ ጣልቃ ግባ። በአርባ ምንጭ በኩል ያላችሁ፣ እንደገና በተለያዩ ስፍራ በሶዶ በኩል፣ በወላይታ በኩል ያላችሁ፣ እንደገና ደግሞ አልፋችሁ በሲዳማ በኩል ያላችሁ፣ በሻሸመኔ በኩል ያላችሁ፣ በተለያዩ ስፍራ ያላችሁ ለገበሬዎች እግዚአብሔር ፊት ተንበርከኩ። እግዚአብሔር የምሕረት እጁን ይዘረጋል። አባታችን ሆይ በኢየሱስ ስም ተመስገን። የእግዚአብሔር እጅ ለዘላለም የተመሰገነ ይሁን። አሜን።
ኢየሱስ ይዞታል።
Yesuus qabeera.
አሁን በኢየሱስ ስም ጠላትህ ላይ እሳት ለቅቄአለሁ።
Maqaa Yesuus. Sammuu kee irratti ibidda gadhiise.
እየጮክ ትመጣለህ።
Iyyaa. Inni dhufta.
ዘንዶ ዘንዶ 666 ድግምት መስተፋቅር እየጮክ ኢየሱስ ትወጣለህ።
Jawwee. Jawwee. Hafuura 66. Digimtii. Hafuura Iyyaa. Maqaa Yesuusiin. Hin baata.
ቀጥ በለው።
Eegaa callisaa.
ቀጥ በለው።
Eegaa.
ወይኔ ተበላው ይላል።
Maaloo qabame jedha.
ዛሬ 9:00 ላይ
Har'a sa'aatii 9 duwwaa
ቀደም ብዬ መጥቼ በሩ አይቼ ነበረ።
Dursee dhufee barri ilaalee ture.
ማንም አላገኘሁም።
Eenyuyyuu hin arganne.
ያቃጥለው ነበረ።
Gubuufan ture.
አሁን እዚህ ውስጥ ገብተዋል።
Ammas keessa seeneera.
እባብ ነኝ ይላል።
Ani bofadha jedha.
ከተማይቱ ላይ አለ።
Magaalaa kana irratti akka koo kan jiru hin jiru.
እንደኔ ያለ የለም ይላል። በጌታ በኢየሱስ ስም እሳት በልቷል።
Maqaa Gooftaa Yesuusiin Ibiddi si nyaateera.
አጠገብህ ላይ ይጮሃል።
Bukkee keerra. Inni iyyaama.
ልቡ ላይ እሳት ወደቀ።
Laphee isaa Ibiddi bu'eera.
ጎን ያለው ነካ አድርግና ነገሪ ከገዳይ እጅ ወጣ ወጣ በለው እስኪ። ነገሪ ከገዳይ እጅ አመለጠ በለው። ምን ሆነ? ምን ሆነ? ዛሬ ማታ ሌሊት አንድ ሰው ያመልጣል። ሰኞ ሞቱ ሲጠበቅ፣ ነገ ግን በምስጋና ይቆማል። አንተ አሜን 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 አሜን። እስኪ ነገሬ በሉ እባካችሁ፣ አየር ላይ ነገሬ በሉ እስኪ። ከገዳይ እጅ ዛሬ ማታ ያመልጣል። የሚያስመልጠው የእግዚአብሔር ቃል ዛሬ ወደ ቤት ይዤ እገባለሁ። ያመኑ ሰዎች አሜን ይሆንላቸው በኢየሱስ። የሐዋርያት ሥራ ምዕራፍ 12 ቁጥር 5 እስከ 13። ነገሪ ከገዳይ እጅ አመለጠ። 13 ከ5 እስከ 13፣ 12 ከ5 እስከ 13 እንደዚህ ይላል። የሐዋርያት ሥራ ምዕራፍ 12። ጴጥሮስም በወህኒ ይጠበቅ ነበር። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበረ። ሄሮድስም ሊያወጣው ባሰበ ጊዜ በዛች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር። ጠባቂዎችም በደጁ ፊት ሆነው ወህኒውን ይጠብቁት ነበር።
ጮሁ አሜን የሚለኝ ጴጥሮስ የሚባል የሐዋርያት ሥራ ምዕራፍ 2 ላይ ስትመለከቱ ጌታ ኢየሱስ ክርስቶስ የእግዚአብሔርን ሐሳብ ወይም ወንጌል እንዲሰብኩ የእግዚአብሔርን ፈቃድ፣ የእግዚአብሔርን እውነት፣ የክርስቶስን ማንነት ለማወቅ ከተነሱ መካከል አንዱ ነው። ጴጥሮስ ምዕራፍ 2 ላይ በበዓለ 50 ላይ በመንፈስ ቅዱስ ተነካ። ምዕራፍ 3 ላይ መጽሐፉ ሲመሰክር እንደዚህ ይለዋል። በምዕራፍ 3 ላይ ከልጅነቱ ጀምሮ ማኅፀን ላይ ሽባ የነበረው ሰው ጴጥሮስ ከኢየሱስ የተቀበለው ኃይል ጋር መጣና ሰዎች ለዚህ ሰውየው ገንዘብ ይሰጡታል፣ ብር ይሰጡታል፣ ሳንቲም ይሰጡታል። ጴጥሮስ ግን እንደዚህ አለ፣ ያም እኔ ብርና ወርቅ የለኝም። ማታ ኮፋ አየህ፣ ብርና ወርቅ ጊዜያዊ ነው። ብርና ወርቅ ከዚህ ጨረቃ በታች ይረዳሃል። ወደ ሰማይ የሚያደርስ ግን የእግዚአብሔር ኃይል ብቻ ነው። ከፍ የሚተኛ ሰው አልፈልግም። በጌታ በኢየሱስ ስም በለስ፣ በሕይወቴ ላይ አንደኛ በለስ የእግዚአብሔር ኃይል ብቻ ነው። ተመልከት፣ ይህን ሰውየው ሰበከው፣ እንደዚህ ብሎ ሰበከው፣ ብርና ወርቅ የለኝም። ብርና ወርቅ የለኝም ማለት ብር ወርቅ አጥቶ አይደለም። ከብርና ከወርቅ የሚበልጥ እግዚአብሔር ልጅ ከባሶ ላይ እያዩ ዘንድሮ አልፈህ ትሄዳለህ በኢየሱስ ስም። አንዴ ጩኸና አሜን በል።
ነገር ግን ሰው በለስ በተቀበለው ልክ በዛው ይገለጣል።
ሰው በለስ ባለው ልክ ይኖራል።
የሌለህን አትኖርም፣ ያለህን ትኖራለህ።
አረ ያለኝ እሱ ብቻ ነው የሚል አሜን ይበል።
ንገርና ለኔ እኮ ያለኝ በለስ እሱ ብቻ ነው። እሱ ሲጠራ በለው እረፍት ይሆናል። እሱ ሲጠራ በለው ሰላም ይሆናል። ብርና ወርቅ ከከበሩ መካከል ቅባት ያለው ሰው አልፎ ይሄዳል። አንድ ሰው ጮኾ አሜን ይበል። እንግዲህ አለቂታችን ቅድም ሐኪም ቤትም ወሰድኩ፣ ሳምንት ተኛው፣ ግን ምን የለም። እዚህ ሲመጣ ግን ቃል ብቻ ወጣ። ቃል፣ ቃል። ይመን 3 ቀን ባልሞላበት ከዳይፐር ላይ ይወድቃል። 3 ቀን 4 ቀን ባልሞላበት የአንተ ነገር ታሽጎ ወደ እጅ ይገባል። አረ ዛሬ የታምራት ሰው ማነው የሚቀበለው? በኢየሱስ ስም 3 ቀን አልሞላም ነገርሽ። እግዚአብሔር ነው። ጴጥሮስ የለመደው ተአምራት እግዚአብሔር በውስጡ ያስቀመጠው የእግዚአብሔር ኃይል ነው። የሚሰጠኝ ምንድን ነው አለ። የሚሰጠኝ ምንድን ነው ስል በናዝሬቱ በጌታ በኢየሱስ ስም ተነስና ተመላለስ። እንካ፣ እንካ፣ እንካ። መተት፣ ጥንቆላ፣ ሟርት አንተ ላይ ያስቀመጠው ሰንሰለት ዛሬ ከዚህ በዘይት ስትቀባ መበጣጠስ ይጀምራል። መበጣጠስ ይጀምራል። ማነው ጮኾ አሜን የሚለው? ጉስቁልና ይበጠሳል። መከራ ይበጠሳል። ረሃብ ይበጠሳል። ችግር ይበጠሳል። አረ ታስሬያለሁ ያለ ሰው ዛሬ ይፈታ።
አጨብጭቡ ለጌታ ኢየሱስ። ያለኝ እሰጥሃለሁ። ያለኝ ምንድን ነው? የናዝሬቱ ኢየሱስ። ያለኝ እሰጥሃለሁ። ያለንሽ ምንድን ነው? የዘላለም አምላክ የእግዚአብሔር ልጅ ኢየሱስ።
ጩኽና እንደ ኢየሱስ በለው እሺ። የሚፈውስ ትናንት የለም፣ ወደፊትም አይኖርም፣ ለዘላለም አይኖርም።
ኢየሱስ በልሽ የእግዚአብሔር ልጅ ነው። ይህ እያወቀው ኢሉሚናቲ በፊት ይቀጠቀጣሉ። ይህን እያወቅሽው ዘንዶ ይገደላል። አንድ ጩኸና አሜን በልሽ።
የመንደር ወጣቱን በልቶ የጨረሰው ዘንዶ በስብከት ይሞታል። እስቲ አመለጥኩኝ በል። በኦሮምኛ አመለጥ ማለት 4 ቀን አይሞላም፣ 3 ቀን አይሞላም፣ 5 ቀን አይሞላም፣ አንድ ቀን አይሞላም። ዛሬ ማታ
መጣና ጴጥሮስ ያንን ወንጌል ሲሰራ፣ የእውነት መንገድ የእግዚአብሔር ሐሳብ ሲሰብክ አንድ ሄሮድስ የሚባል ጨካኝ አውሬ ያዘው።
ነቃ አድርግና ይይዙሃል ግን አለ፣ ትፈታለህ። እመን፣ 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 እመን። የበሬህን ኮቴ ወስዶ ለምን ሰራ ብሎ አስደግሟል። ሁለተኛ ትደግማለህ።
ንጉሡ ላጥ አደረገና ምን ይላል? ወደ ወህኒ ቤት አስገባው። ወዴት አስገባው? እስር ቤት። ያ ብቻ በቃ አልሆነም ይላል። እጁ እግሩ ምን ሆነ? ታሰረ። ያ ብቻ አልበቃም። ጠባቂዎች ያዙ፣ እየጠበቁ ነው። አቤት መላ ያለው ጌታ!
ሰው ጠባቂ ከነ ኃይሉ እሳተኛ መንደር ግራ እስኪገባ አንድ ሰው ዛሬ ይቀየራል በኢየሱስ ስም። ሁለት ሰንሰለት በሁለቱ እግሩ ታሰረ። ሁለት ጠባቂዎች ቁጭ ብለዋል። እሱ አይገርምህም? ቤቱ በሶስት ደረጃ ተዘግቷል። አንደኛ ዘብ አለ፣ ሁለተኛ ዘብ አለ። በሩ ዝም ብሎ ነው። ምን አለው? ጠባቂ አለው።
መድኃኒዓለም ሲመጣ ሰውየው የቃዠ ሀሎ ይላል። አንዴ ድሮ የኔ ወንድም ሸንኮራ ምናምን እንዲሰርቅ በጣም ይመክራልና ሸንኮራ ለመስረቅ የመጀመሪያ ብዬ ገባው የሰው ማሳ ላይ። እኔ ስለሚፈራ ወይኔ ባልገባው ብዬ እላለሁ። የሸንኮራ ባለቤት ፊት ላይ ቆሟል። እኔ ከሱ ኋላ ቆሟል። እሱ እዛ ያያል። እኔም ቆምኩ እላለሁ፣ አይሰማም። አመለጣ አይደል ይላል በቋንቋው። ቆምኩኝ። እንደ ሰውዬ ቆመ ቆመና ስትሰራቸው ሲሄድ እሱ በቆመበት ሄድኩኝ። ሰበር ዜና፣ ውሸት አይደለም የሚለው ሰበር ዜና። እዚህ ከተማ እዚህ አያመልጥ ሲባል እሱ እያለ አልፈ
አንተ ጩና አሜን በልሽ፣ ገና እያለ በልሽ ባካሽ ዘንድሮ የኔ ጌታ ያስመልጠኛል። ኧረ አራግፍ አንድ ሰው ዛሬ ሰንሰለት ይበጠሳል። አጨብጭብ ለጌታ ኢየሱስ። ጠባቂዎች አሉ። እንደገና ደግሞ እና ይሆናል ታስሯል።
ጉዳዩ አይደለም መታሰር ለኛ ጌታ።
ታስሯል። ሁለት እግሩ ታስሯል። እጁ እግሩ ታሰረ እንጂ የቀባው ቅባቱ ያስቀመጠ አምላክ
በሰማይ ኮምፓሱን እያየ ነበር። ዘማሪ እንዲህ አለ፣